አዎ፣ እነ ሩታ የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። በቃ ወደዳችሁም ጠላችሁም እነ ሩታ የቡታጅራ ልጆች ናቸው።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
እማማ ዝናሽዬ አብረን እንጩህ ብዬ እኮ ነው ያልኩሎት። አብረን እንተባበር ብዬ እኮ ነው። ሜላትዬ ምን ነው እናቴ፣ ምን አጠፋንብሽ እናቴ? በአንዴ ቦምቤ መሰለ አምጥተሽ ብው የምታረግብን እናቴ። እንደው ምን ሆነሽ ነው? ምን ገጠመሽ እናቴ? ወይስ ምን ገጥሞብሽ ነው እናቴ? ስንቶቻችን በእናንተ ድንጋጤ ሆስፒታል ገብተናል እናቴ። ወይስ አሁንም መድኃኒት እንድወስድ ፈልገሽ ነው? አይ እንደው እኔ አልልሽም፣ እውነቴን ነው። ሜሉዬ እንኳን ደህና መጣሽ። This my قديم كلام እውነቴን ነው። አሁን የቆየ ነው። አሁን ይሄ ንግግር የቡታጅራ ልጅ ናት የሚለው እውነቴን ነው። እኔ ልሙትልሽ የቆየ ነው። አሁን ሁሉ ሰው ብዙ ሰው ያወቀው ነው። እናቴ እንኳን ደህና መጣሽ። ለማንኛውም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወደ ቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታዬ እህት አውርዳ ፊት አደረገች። ምን ብላ? ሩታዬ የትም አካባቢ ተወላጅ ሳትሆን የቡታጅራ ተወላጅ ናት፣ ቡታጀራ ተወልዳ ያደገች ናት አለች ማለት። Oh my God, oh my God! እውነቴን ነው። ኧረ እናቴ ትኩሳቱ ጨምሯል አልኳችሁ። ማታ ትኩሳቱ ጨምሮ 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 እንደው እውነቴን ነው። ሐኪም ቤት ሳልገባ ነው ያደርኩት። እኔ ልሙትላችሁ እንዲያው ተመናደድ የተነሳ ማለት ነው። እኔ የምለው ሜላትዬ ይህ ነገር እኮ አንዴም አይደለም ሶስት አራት ጊዜ ተናግረነዋል እኮ። የቡታጅራ ልጅ ናት፣ የቡታጅራ ተወላጅ እኮ ናት፣ ከአብሪሽ አንድ አካባቢ ናቸው ብዬ እኮ ተናግሬያለሁ እኔ ማለት ነው። ያው ታዋቂ ሳትሆኚ ስትቀሪ ማንም የሚሰማሽ የለም። እኔ ልሙትልሽ እስኪ ያው እኔ ምንጽር ይውጣ እስኪ ይውለቅ ነጠላ ይቋጫለሁ ብዬ ነበር፣ ወሬ ይቀድምብኛል። እና ሜሉዬ አዲስ ነገር አዲስ ነገር ብለሽ ነበረ። አዲስ ነገር ይሄ አዲስ ነገር አይደለም፣ በጣም የቆየ ነው። በጣም የቆየ ማለት ነው። ብዙ ጊዜ ተናግረናል። እኔ ከአንድ ወር በፊት ተናግሬያለሁ። ብዙ ስድብ፣ ብዙ ውርጅብኝን አስተናግጃለሁ ማለት ነው። ይሄ ምንም አዲስ ነገር አይደለም። ከዚህ ማለት ከዚህ የተሻለ አዲስ ነገር ካለሽ ይዘሽ ነይ። ይሄ በፍጹም አዲስ ነገር አይደለም። ለምን መሰለሽ ሜዲዬ፣ በጣም ይቅርታ አድርጊልኝና እኔ ካንቺ አልቀርብም እውነት ለመናገር ይሄ የምትናገሪያቸው ነገሮች ምናልባት ከተሰማሽም አንጻር ወይም ካየሽውም አንጻር ይሆናል ይሄ ነገር የተናገርሽው ማለት ነው። እኔም ደግሞ የራሴን ሀሳብ መስጠት አለብኝ social media ተጠቃሚ ከመሆኔም አንጻር ማለት ነው። እና ይሄ ለእኛ አዲስ አይደለም። ምናልባት ለአንዳንዶቻቸው አዲስ ሊሆን ይችላል። እኔ ከዚህ በፊት ስለ አብርሽና ስለ ሩታ ብዙ ነገር የሚያወሩ ልጆች አሉ። 24 ሰዓት አዳራቸው ላይ ብላይ እኝኝ ሲሉ የሚያድሩ ማለት ነው። እና ሩታ የአዲስ አበባ ልጅ ናት፣ የሸገር ልጅ ናት። የሸገር ልጅን ከመሆኗ አንጻር ነው እንደዚህ ያለባበሷ፣ አነጋገሯ እኮ እርግጠኛ ነኝ የቡታጅራ ልጅማ አይደለችም፣ አለባበሷ እኮ እየተለየ ነው ምናምን ምናምን። ከዛም አልፈው ወላሂም የሚል አለ፣ ማርያምም እግዚአብሔርም የሚል አለ ማለት ነው። በዛ ሰዓት እኔ ሰምቼ ስለ ሩታና ስለ አብርሽን አሳስቦኝ አይደለም እውነት ለመናገር ማለት ነው። እርግጠኛ ሆናችሁ እንድትሰሙኝ የምፈልገው ማለት ነው። በቡታጀራ እኮ እንደዚህ አይነት ቆንጆች አይወለዱም፣ እንደዚህ አይነት ቆንጆች የሉም። በቡታጀራ እኮ አለባበሳቸው ምናምን ቅብርጥስዬ ምናምን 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 ስትሉ ማለት ነው እኔ መልስ ሰጠሁ። የቡታጅራ እንቁ ናት፣ የቡታጅራ ልጅ ናት ሩታ። ከአብርሽም የጎረቤታሞች ልጆች ናቸው፣ የአንድ አካባቢ ልጆች ናቸው፣ ቡና የሚጣጡ ናቸው ብዬ ተናግሬያለሁ። አልተናገራችሁ? Brand brand የሆነ brand brand ከቱርክ የመጣ ከአሜሪካን ኧረ ከየት ከየት አካባቢ ልበላችሁ፣ brand brand የሆነ ስድብ ነው የተሰደብኩት ማለት ነው። በዚህ የተነሳ ራሱ እውነቴን ነው የምላችሁ፣ ወላሂ ነው የምላችሁ፣ ልጄን ሳይቀር ተሰድቧል ማለት ነው። ልጅ ነበራት እኮ፣ ልጇን ደግሞ የት ወርውራው ነው እንደዚህ የምታወራ ብላኛለች አንዷ ማለት ነው። 24 ሰዓት ስለነሱ ነገር አይሰለቻትም፣ የምታወራለች ማለት ነው። እውነት እያወቀች በእርግጥ እኔ አልፈርድባትም፣ እውነቱን ታውቃለች ብዬ አላስብም እሷ ማለት ነው። አላሁ አለም፣ የማውቀው ጉዳይ የለም። ነገር ግን በዚህ ጉዳይ ከእሷ ጋር ራሱ አንድ ሁለት ተባብለናል ማለት ነው። አላቃትም እስከምትለኝ ድረስ ማለት ነው። እኔ እና እሷ ግን በደንብ እንተዋወቃለን። አንድ group ላይ እንሰራ ነበር፣ በቴሌግራም እንደዋወል ነበረ። በዚህ ጉዳይ የቡታጅራ እኮ የቡታጅራ ልጅ እኮ እንደዚህ አይነት የለም፣ የሸገር ውሃ ስለጠጣች ነው፣ አነጋገሯም አለባበሷም ይለያል። ከዛ አካባቢ እንደዚህ አይነት ቆንጆ አይወጣም ስትል ስንት ቆንጆ አለ ቡታጀራ ላይ፣ ስንት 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 ቆንጆዎች አሉ ብዬ ተናግሬያለሁ። አንተ አሮጊት አንዳለች አሮጊት የዩቱብ ቻናሉ አይንቀሳቀስም ምናምን ብላኛለች ማለት ነው። ለዛ ቦታ አልሰጥም። እኔ የዩቱብ ቻናሌ እንደናንተ ወሬ በማሽቃበጥ ከማሳድገው ወይም ደግሞ ውሸትን በእውነት ሸፍኜ ውሸት ነገር ወላሂና እግዚአብሔርን እያልኩ የዩቱብ ቻናሌ ከማሳድግ ጥንቅር ብሎ ይቀር ይሻለኛል ማለት ነው። ዛሬ እደግምላቸዋለሁ እና ምን ለማለት ፈልጌ ነው ሜሉዬ፣ ይሄ የተብሎ ያለቀለት ነገር ነው። በዩቱብ ሰፈር የቡታጅራ ልጆች መሆናቸውን የታወቀ ነገር ነው። እኛ ተናግረናል ለማለት ፈልጌ ነው። ሌላው ደግሞ ተመልሼ ልመጣ የምፈልገው ምንድን ነው ያልሽው? እስኪ እናድምጠው። ይሄ ማለት ነው።
ነገር ቢኖር ወንድሜ ወንድሟ የሩታም የኔ ወንድም ማለት ነው፣ ታላቅ ወንድማችን የምትሰራውን ነገር አያውቅም።
አናሳዝንም ወይ? ኧረ ኧረ አናሳዝን።
አረ ለምን አናሳዝንን ጋሽዬ? በጣም ነው እንጂ የምናሳዝነው። እኔ ልሙትሎት በጣም ነው የምናሳዝነው። ቤሉዬ እዚች ጋር በጣም ስህተት ሰርተሻል። ለምን ብለሽ ከጠየቅሽኝ በጣም ውሸት ነው ይሄ ማለት ነው። ወንድሜ ምን እንደምትሰራ እህቴን አያውቅም። ወንድሟ ወንድሜ ወንድማችን። ስለዚህ ሩታ ምን እንደምትሰራ አታውቅም ብለሻል ሜሉዬ። እዚች ጋር ትልቅ ውሸት ነው፣ ትልቅ ማለት ነው። የአንቺ ወንድም እንዴት ነው social media አይጠቀምም፣ ዩቲዩብ አይጠቀምም? ወንድምሽ ከዛሬ ነገ አለባበሷ ሲቀየር እንዴት እንደሆነች ስትቀያየር ምናምን አያውቅም። ይሄማ ውሸት፣ ትልቅ ውሸት ማለት ነው። ሜሉ አንቺም ውሸት ደጋግመሽ ውሸት እየተናገርሽ ነው። ውሸት አለብሽ። በመጀመሪያው ልነግርሽ የምፈልገው ማለት ነው። ወንድምሽ ጠንቅቆ ያውቃል፣ ጠንቅቆ ያውቃል። ግን ወንድሟ ከለከላት፣ ወንድሟ አታገቢም ብሎ እንደዚህ አላት የሚለውን ነገር ውሸት ነው ብለሽ ብትናገሪ እሱን እቀበልሻለሁ። ነገር ግን ሩታ ምን እንደምትሰራ አታውቅም የሚለው እውነቴ ነው የምልሽ 100% ውሸት ነው። አያውቅም እንዳትዪ። ለምን እኛ social media ምን እንደምንሰራ ምን እንደምናደርግ በደንብ ጠንቅቀው ነው ወንድሞቻችን የሚያውቁት፣ ቤተሰቦቻችን የሚያውቁት ማለት ነው። እኔ እዚች ጋር ስሰራ ኢትዮጵያ ላይ የሚያውቁ ሙሉ ቤተሰቦች አሉ። እንደውም አስታውሳለሁ ምን ያሉኝ መሰላችሁ? በዩቲዩብ አይተውኝ ደወልኩላቸው፣ እንደ ድንገት ደወልኩኝ ማለት ነው። ስደውል እንዴት ነሽ ቀለም፣ ደህና ነሽ? ደህና ነኝ፣ እንዴት ናችሁ? ምናምን ምናምን ብዬ ሰላምታ ከሰጠው በኋላ አንቺ social media ትጠቀሚያለሽ? አዎ እጠቀማለሁ። ምን ስሚ እና የተባልኩት ምን ይሄ ቪዲዮ ስትሰሪ በስነ ስርዓት ማንንም ሳትነኪ ስሪ እንጂ ሃይማኖታዊ ወይም ደግሞ ይሄ ፖለቲካ እንደ ዮኒ ማኛ እንደ ጂጂ ኪያ ስትሳደቢ ባይሽ ወንድምነቴን እንደምታጭ እወቂ የተባልኩበት ቀን አለ ማለት ነው። አያውቁም አያዩም እንዳትሉ አትዋሹ። ሜሉ አሁን ትልቅ ውሸት ነው እዚች ጋር የዋሸሽው ማለት ነው። ወንድምሽ በደንብ ጠንቅቆ ያውቃል። ነገር ግን ከሱ ጋር ከአብርሃም ጋር ያላቸውን ግንኙነት የፍቅር ግንኙነት አልፈቀደም ወይም ደግሞ እንዲጋቡ አልፈቀደም አልፈቅድም ብሏል የሚባለውን ውሸት ነው ብትይል በደንብ ያስማማናል ለማለት ፈልጌ ነው። ሌላው ምንድን ነው ያልሽው? ከባለቤቱ የቀረበ ቡዳ ነው የሆነ ነገር ብለሻል። አዎ ልክ ነሽ። እኛ ከአንቺ ከቤተሰብ አንቀርብም። ነገር ግን ማለት ቸኮልሽ ነው ያልኩሽ ማለት ነው። እኔም በመጀመሪያ ተናግሬሻለሁ። አንድ ቪዲዮ ሰርቼብሻለሁ በአንቺ ማለት ነው። አመጣጥሽ በጣም ስለቸኮልሽ ነው። በጣም ቸኩለሻል። በዙሪያዎች ያሉ አንዳንዶቹ አስቸኩለውሻል። Social media ው አጠቃቀም በደንብ ብታውቂው፣ Audience ኦችሽን በደንብ ብትግባቢያቸው አንቺ ሳትፈልጊ እነሱ ጠይቀውሽ እንድትሰሪ ያደርጉሽ ነበረ። ገባሽ አይደለ? አሁንም እየቸኮልሽ ነው ያለሽው ማለት እውነታውን በደንብ ከዚህ የተሻለ እውነታውን ካለሽ ነይና ተናገሪ። ከዛ በስተቀር ግን አንድ ነገር አለ። እኔ አንድ ነገር የታወቀኝ ነገር አለ። ሜሉ በጣም ይቅርታ፣ የዚህ አካባቢ ልጆች ብዙ ነገር የምታወሩ ምናምን ብለሻል። አንቺም ጀመርሽን እንደ ሌሎቹ ማለት ነው። አንቺም ገና በጅምርሽ እኛን እየጀመርሽን ነው። የዚያ የቡታጅራ አካባቢ ምናምን ስትይ ማለት ነው። ግድ የለም ችግር የለውም። ግን አንድ ነገር እኔ እንትን ያለኝ ነገር አለ። እኔና እህቴ አልተጣላንም፣ እኔና እህቴ ፍቅር ነን በሁለታችን መካከል ምናምን ብለሻል እና እርግጠኛ ሆኜ ልናገርሽ የምፈልገው ነገር አብርሽን እንዲተች ትፈልጊያለሽ መሰለኝ ማለት ነው። አብርሽን እንዲጠላ የምታረጊያቸው ነገሮች ያሉ ይመስለኛል። ለራሴ ነው፣ የግሌ ነው፣ የሌሎቹ አይመለከተኝም። ነገር ግን አብርሽን እንዲጠላ ሳይሆን ማድረግ ያለብሽ፣ አብርሽን እንዲተች ሳይሆን ማድረግ ያለብሽ ሜሉ እህትሽን ነው መጠየቅ ያለብሽ ማለት ነው። እህትሽ ከአብርሽ ጋር የሆነ ማይስማሙበት ነገር ካለ እህትሽን ጠይቀሻት እውነታውን ወደ ሚዲያ ማምጣት ነው እንጂ እህትሽ እንድትወደድ ወይም ከእህትሽ ጋር ምንም አይነት ጥል ወይም ምንም አይነት ያለመስማማት እንደሌለባችሁ ተናግረሽ አብርሽን እንዲጠላ አታድርጊ። እኔ አሁንም ብዙዎቻችሁ ስትናገሩ አሚን ስትናገሪ ሰምቼሻለሁ። በዚህ አጋጣሚ ቪዲዮዎችሽ በሙሉ እኔ ቀደምኩ፣ የ YouTube channel እኔ ከፈትኩላት ምናምን እድሉ ለእኔ ሰጠኸኝ ስትይ ሰምቻለሁ። አብርሽ እኮ እውነት ለመናገር እንደ ሀቅ ማለት ነው፣ እንደ ሀቅ አብርሽ የ YouTube channel ቢከፍትላት በጣም አሪፍ ነው፣ አብሮ ስለሚሰሩ ማለት ነው። ግን እኮ የመክፈት ግዴታ የለበትም። የመክፈት እኮ ግዴታ የለበትም። ሩታ ይጠቅመኛል ካለች፣ ይሄ በድጋሚ ልናገር የምፈልገው ነገር፣ በድጋሚ የተናገርኩት ነገር ነው። ሩታ ቤተሰቦቿን የ YouTube channel ከፍታ የመስጠት ግዴታ ያለባት ሩታ ናት። ከአድናቂዎቿና ከሚወዷት ደጋፊዎቿ ጋር የ YouTube channel ከፍታ ማገናኘት የነበረባት ሩታ እንጂ አብርሽ አይደለም። በተደጋጋሚ አብርሽ እንዲወቀስ ነው እያደረጋችሁ ያላችሁት ማለት ነው። ሌላው ደግሞ እስኪ ይህን ቪዲዮ እናድምጠው።
ለቪዲዮአችሁ comment በሰጠች፣ ለቪዲዮ comment በሰጠች። አዳሜ ልንገርሽ፣ እውቀት መስሎሽ ግን በማዳም ቤት በምትሰራ ሴት strike
አዎ አሚ የማዳም ቅመሞች comment በሰጡበት ምን ባበረታቱበት ለምን copyright ወይም ደግሞ strike ይላካል ብለሻል። እኔ ትናንትናም ተናግሬ ነበረ፣ እንዲሁም ደግሞ በሰው ማስልኬብሽ ነበረ ማለት ነው። Strike የተላከብሽ ነገር ከሆነ፣ አብርሽ strike የላከብሽ ነገር ከሆነ strike የተላከበትን ስምሽን ይዘሽ አምጪ ወይም ደግሞ አንቺ ለመስጠት ወይ ደግሞ አንቺ ቪዲዮ ለመስራት ካልፈለግሽ፣ እየሰራሽ ነው፣ ግን ለመስራት ካልፈለግሽ ለኛ አቀቢን በ WhatsApp ብዬ ዘቦናት አዎ ዘቢባ ለእሷ ልኬብሽ ነበረ። እሷም record አድርጋልሻለች። ነገር ግን አላክሽላትም ወይም አልሰጠሻትም ማለት ነው። ስለዚህ አንዳንድ ጊዜ ይኸውላችሁ ይህ በጥላቻ የምናደርገው ነገር ጥሩ አይደለም። አምዬ በጣም ይቅርታ አድርጊልኝና ማለት ነው። እዚች ጋር ተመልከች። ይሄ ማለት ነው። ይሄ ማለት የሳሜራ ወይም ደግሞ የማማ ጨቤ የላከችባት ነው። እማማ ጨቤ ለሳሜራ የላከችባት ነው። እዚች ጋር እንትን zoom አድርገሽ ስታዩ እንዳለ ስሙ ያሳያል ማለት ነው። እማማ ጨቤ strike እንደላከችባት ስም አለው። ያንቺ ግን ራቢ ወሎንም እንደዚህ ልካልኛለች፣ ተልኮብኛል ብላ ማለት ነው። በማን ነው ስም የለውም ወይ ምናምን ስላት፣ አይ ቀለም ስም ያለው ነገር አይደለም፣ warning ነው ወይ በ group ወይም ደግሞ YouTube ራሱ የሆነ ሊሆን ይችላል ብላኛለች። ያንቺውንም በሆነ አጋጣሚ የመጣብሽ warning ነው እንጂ አብርሃም የላከብሽ strike አይደለም። አብርሽ strike የላከብሽ ነገር ከሆነ አሁንም ከጎንሽ እንድንቆም ከፈለግሽ፣ አብርሽን እንድንወቅስልሽ ከፈለግሽ ስሙን አምጥተሽ አሳይልን። አለበለዛ በጥላቻ እሱ እንዲወቀስና እሱ እንዲነቀፍ social media በስሙ ወይም ደግሞ በአብርሃም እንዲብጠለጠል አታድርጊ ነው ምልሽ። ነገ ዞሮ ዞሮ የምትገናኙ ናችሁ። አንቺም አብርሽም ሁላችንም ማለት ነው አንድ ላይ ነን፣ አንድ ከተማ ነን እና በድጋሚ ልነግርሽ የምፈልገው strike ከተላከብሽ strike የተላከበት ኢሜል ላይ የሚመጣውን ስም አምጥተሽ ቪዲዮ ስሪልን።
አንቺ ቪዲዮ ለመስራት ካልፈለግሽ ደግሞ ይኸው በዋትሳፕ የሚጠይቁሽ ልጆች አሉ። Screenshot አንስተሽ ላኪልን ነው የምለው። ለዛሬ ይሄ ነው። ካጠፋው በጣም ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።